ጸጉሬ አያድግም ላላችሁ ሁሉ የሚሆን ቪዲዮ ነው የዚህኛው። ምክንያቱም ይሄ ቪዲዮ ብዙዎቹ ያወሩለት፣ ብዙዎቻችሁም የወደዳችሁት፣ ለብዙ ጊዜ የሰራሁት፣ እንግዲህ ጸጉሬ እንደምታዩት እንደዚህ ያሳመረልኝ የቅርንፉድ፣ የጥቁር አዝሙድ እንዲሁም አብሽ ሌሎችም ቅጠላቶች አሉበት። ያላችሁን እናንተ መጠቀም የምትችሉት ምርጥ የጸጉር ማሳደጊያ ነው። የእውነት ነው የምላችሁ፣ ከቅባት ቀጥሎ ይሄ እንድትጠቀሙት እፈልጋለሁኝ ማለት ነው። ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁኝ። አዳዲስ የምትመጡ subscribe ማድረጋችሁን እንዳትረሱ። እግዚአብሔር አምላክ ሀገራችንን ሰላሙን፣ ፍቅሩን፣ አንድነቱን ያምጣልን። ወደ አሰራሩ ስንሄድ እንግዲህ ዛሬ ያለኝ ነገር ቤቴ ያለውን እኔ ያለውን ሁሉ ተጠቅሜ ያለሁኝ ማለት ነው። So ያለኝን ነገር ማለት ነው። እናንተ እጃችሁ ላይ ያለውን ነገር ሁለት ነገር ብቻ ከሆነ ሁለት ነገር መጠቀም ትችላላችሁ ማለት ነው። እንደው ተፈላጊው ቅርንፉድና አብሽ ከእጃችሁ ላይ ባታጡ ብዬ እመርጣለሁ። እንዲሁም rosemary ማለት ነው። እንግዲህ እንደምታዩት fresh rosemary አለኝ፣ አውጋር ቅጠል አለኝ። በአረበኛ አውጋር፣ በአማርኛ ደግሞ የራውሎ ቅጠል ይባላል። እና ይሄ ቅጠል በነገራችን ላይ ጸጉርን ለማሳደግ እንዲሁም ደግሞ ከግንባር ለሸሸ ለተመለጠ ጸጉር እጅግ በጣም ተመራጭና ፍቱን መድኃኒት ነው። እውነት ለመናገር ነጮች፣ አረቦች ብዙ ጊዜ ይሰሩታል። እንዲሁም ደግሞ ለስጋ ዶሮ ሲሰራ ካለሱ እንኳን አይሰሩም እና በጣም አሪፍ ቅጠል ነው። እኛ ያው ብዙ ጊዜ አንጠቀመው፣ ባህር ዛፍ ቅጠል ነው የሚመስለውና ስታዩት ግን እጅግ በጣም አሪፍ ነው ለጸጉር፣ ተጠቀሙት። ሌላው አብሽ ነው የተጠቀምኩት። አንድ አብሽ፣ አንድ ማንኪያ የሚሆን አብሽ አለኝ፣ ቅርንፉድ አለኝ። Fresh rosemary ከሌላችሁ ያላችሁን ደረቁን rosemary መጠቀም ትችላላችሁ። ይህ ሁሉም ደግሞ ከሌለ አብሽና ቅርንፉዱን ብቻውን መጠቀም ትችላላችሁ። እንዲሁም ደግሞ ቅርንፉዱን ብቻውንም ራሱ መጠቀም ትችላላችሁ። ለጸጉራችሁ እድገት፣ ጸጉራችሁ ለሳሳ፣ እንዲሁም ደግሞ ጸጉራችሁ ለሚነቀል፣ ብዙዎቻችሁ የጠየቃችሁኝ ጥያቄ ጸጉሬ ይነቀላል ያላችሁኝ ሰዎች ይህን ነገር እንድትጠቀሙ ትፈልጋለሁ። የተጠቀምኩት አንድ ኩባያ ውሃ ወይ ደግሞ አንድ ብርጭቆ ውሃ ነው የተጠቀምኩት ማለት ነው። ከዛ ለአንድ ለ3 ደቂቃ የሚሆን አንተከተኩት ማለት ነው፣ ወይ ደግሞ አፈላሁት። ግን እናንተ ይሄን ያህል እሳት ላይ መጣድ አይጠበቅባችሁም። በፈላ ውሃ ወይ ደግሞ በሞቀ ውሃ ዘፍዝፋችሁ ታሳድሩትና በማግስቱ 24 ሰዓት ሲሞላው ልክ እንደዚህ አይነት ሻይ የሆነ ውሃ ይወጣላችኋል። እኔ ግን ትንሽ ያንተከተኩት አንደኛ በፍጥነት ስለፈለግኩት ነው። ሁለተኛ ይሄ ያውጋሩ ቅጠል እንደዚህ በሰል ሲል አንደኛ ሙሉ ውህዱን ይዞልን ይመጣል። ያውጋር ቅጠል እንደሚታወቀው፣ የእውነቴን ነው፣ እንደው search አድርጋችሁ እንኳን እዩት ማለት ነው። እና ነጮች እንዲሁም አረቦች በጣም ይወዱታል። ጸጉርን ምልጥ ያለ ጸጉር እንኳን የመመለስ አቅም አለውና ተጠቀሙበት። ቅርንፉድ ቀጥሎ እሱንም ተጠቀሙበት እላለሁኝ። እና በዚህ መልኩ ሻይን ማለት ተሻይ መለስ ያለ ሻይ ነው። Almost ሻይ ነው የሚመስለው። ይሄን የመሰለ ውሃ ወጥቶልኛል። እንዲህ ስታዩት ቀለል ያለ ይመስላል፣ ግን ጥቅሙ እጅግ በጣም አሪፍ ስለሆነ ተጠቀሙት። እንዲሁም ለሚያሳክካችሁ ጸጉራችሁን ውስጥ ውስጡን እንደ ፎረፎር ወይ ደግሞ የቆዳችን ሲደርቅ ፍንቅል ለሚለው እጅግ በጣም አሪፍ ነው። እና እንደምታዩት እኔ ጸጉሬ እንግዲህ ሁለትዮሽ ሰርቻለሁ። ትንሽ ካሜራ እዚህ ጋር እንትን ብሏልና ካሜራውን ሳልጠርገው ነበር ለካ የቀረጽኩትና እንትን ብሏል፣ ትንሽ ደብዘዝ ብሏል እዚህ ጋር፣ ይቅርታ ማለት ነው ከቪዲዮ። ከዛ በመቀጠል ሁልጊዜ መናገር የምፈልገው ነገር ቢኖር የቅርንፉድና rosemary ቅባት የሰራሁት ከታች አለ። ከዚህ በመቀጠል ማለት ነው ውሃውን ተጠቅማችሁ ሲበቃችሁ ይሄንን እንድትጠቀሙ ትፈልጋለሁ። ይሄንን ግን ውሃውን ስፕራይቱን ረጭታችሁ ጸጉራችሁ ላይ just ዝም ብላችሁ እንዳተውት። ማሳጅ ካላደረጋችሁ፣ ጸጉራችሁ ላይ ማሳጅ ካልተደረገ እንዲሁም ደግሞ ጸጉራችሁን እንክብካቤ ካላደረጋችሁለት ውሃውን ብቻ ስላፈሰሳችሁበት አያድግም። ጸጉር ማንኛውንም ነገር ስትቀቡ ማሳጅ አድርጉት። በቃ ማሳጅ ማድረግ ለጸጉር እድገት እንዲሁም ጸጉራችሁን ለማፋፋት፣ ለሚነቀልባችሁ፣ ብዙዎቻችሁ ይነቀላል ፎረፎር አስቸገረኝ ያላችሁኝ ያላችሁና ሁላችሁም ይህን ቪዲዮ እንድታዩ ትፈልጋለሁ እስከ መጨረሻውና ብዙ ጊዜ ደግሞ ቪዲዮ እስከ መጨረሻው ስለማታዩ ጥያቄ ትጠይቁኛላችሁና ለጥያቄያችሁ ግን እዛው የጠየቃችሁት ቪዲዮ ላይ መልሱን ታገኙታላችሁ። ብዙዎቻችሁ ያው ሙሉን ለማዳመጥ እኔ ቪዲዮዎቼ ቢያንስ 8 ደቂቃ ወይም 10 ደቂቃ ነው። በጣም በዛ ከተባለ 10 ደቂቃ ነው የሚበዛውና ግን ይሄንን ደቂቃ ሞልታችሁ እዩት። ቲክቶክ ላይ እንዲሁም ላይ FB ምናምን የምናባክንበትን ለሚጠቅመን ነገር ጊዜያችንን እንጠቀምበት ማለት ነው። የሚጠቅማችሁን ብቻ። እኔ ጋር ይሄ ሁሉ ነገር ስላለ፣ ቅርንፉድ፣ rosemary እንዲሁም fresh ሁሉም ነገር ስላለ እናንተ ጋርም ይኑር እያልኩ አይደለም፣ ያላችሁን ብያለሁኝ። ከቤታችሁ ግን እንድታጡት የማልፈልገው ነገር ቢኖር ቅርንፉድ ነው። ቅርንፉድ ጸጉርን ያሳድጋል፣ እንዲሁም ጸጉራችሁ ዛላ እንዲያምር ያደርጋል። በጣም የሚያምርና ወዛም ጸጉር እንዲኖራችሁ ያደርጋል። ጥቁር አዝሙድ ደግሞ ጸጉርን ያጠቁራል፣ እንዲሁም ደግሞ የሽበት ላለበት ሰው ይከላከላል። በቅባት መልኩም ሰርቸዋለሁኝ። እንዲሁም ደግሞ በዚህም በውሃ መልኩም ብትሰሩት እጅግ በጣም አሪፍ ነው። ቃናው ደግሞ ለምትሉኝ አብሹ ይሸታል፣ አብሽ ይሸታል እኮ፣ እውነት ነው የምነግራችሁ፣ አይሸትም ከብዙ ጋር ሲሆን፣ ሰው ብቻውን ስትሰሩት ግን ሽታ የማምጣት እንትን ሊኖረው ይችላል። ግን ምንም ያህል በውሃ ተዘፍዝፎ ውሃ ስለሆነ ይህን ያህል አይሸትም ማለት ነው። አብሽ የሚሸተው ምንድን ነው? ይሄ በሚጠጣው መልኩ ተዘፍዝፎ ስትጠጡት ምናምን ምናልባት ሽታ ሊኖረው ይችላል፣ ከባድ ሊሆን ይችላል ሽታው እንጂ ይሄ rosemary አለው፣ fresh ቅርንፉድ አለው ምናምን ድብልቅ ያለ ሽታ ነው የሚሸተው እና ይህን ያህል የሚከብድ ሽታ አይደለም ለማለት ያህል ነው። በጣም አሪፍ እንትን ነገር ስለሆነ ተጠቀሙት። ከዛ የማደርገው ምንድን ነው፣ ብዙ ጊዜ እንደምትጠይቁኝ ደግሞ አንዱ ጸጉሬ ቅርንፉዱ ጸጉሬን አሳድጎታል፣ ነገር ግን ጸጉሬ ይደርቃል። ብዙዎቻችሁ ደግሞ አንቺ ጸጉሬን ያደረቅሽው ለስላሳ ነበር ምናምን ያላችሁኝ ያላችሁና፣ አዎ ልክ ናችሁ። ጸጉር ያደርቃል፣ አልተሳሳታችሁ። ነገር ግን እኔ እንደማደርገው እዩት። ብዙ ጊዜ ማሳይቻለሁ፣ ተናግሬያለሁኝ። እኔ ጭቃ ቅባት ይሄ አሁን የተቀባሁት የካሮት ጭቃ ቅባት የሰራሁት ታች ላይ አለ። ይሄ የካሮት ነው። እንዲሁም የቅርንፉድ የሰራሁት አለ፣ የሮዝመሪ አለኝ። ከዛ ምንድነው የማደርገው? ጫፉን እንደዚህ ጎነጉነዋለሁኝ። ብጥር አደርገውና በደንብ አድርጌ ቅባቱን ጭቃ ቅባቱን ቀባውና ጭቃ ቅባት የምሰራው ለጫፉ ብቻ ነው። እንደምታዩት የኔ ጸጉር ከዚህ በፊት ቪዲዮዬን የምታውቁት ሰዎች በጣም ከርዳዳ ጸጉር ነበር። ግን ያው ጫፉን እንደዚህ ጎነጉነዋለሁኝ። ከዛ በኋላ ውስጥ ውስጡን በደንብ አድርጌ በውሃው ማሳጅ አደርጋለሁኝ። ቢያንስ ለ30 ደቂቃ ማሳጅ አደርጋለሁኝ ወይ ለ15 ደቂቃ ጊዜ እንኳን ካለላችሁ 15 ደቂቃ ያህል ጸጉራችሁን ማሳጅ ማድረግ አለባችሁ። ምክንያቱም ማሳጅ ካላደረጋችሁት ጸጉር አያድግም። ምንም አይነት ነገር ብትቀቡ፣ ምንም አይነት ቅባት ወይ ደግሞ እንደዚሁ ውሃውን አፈሳችሁት የምትሄዱ ማሳጅ ማድረጉ የደም ስራችን እንዲንቀሳቀስ ያደርጋል። እንዲሁም ደግሞ ጸጉራችን በፍጥነት እንዲያድግ የሚያደርገው አንዱ ውህድ አንዱ እንደ ውህድ የሚታይ ስለሆነ ማሳጅ ማድረጋችሁን እንዳትረሱ ማለት ነው። ብዙ ጊዜ ደጋግሜ ተናግሬያለሁ። ጸጉራችሁ ማሳጅ አድርጎ ደግሞ ጸጉር በእድገት አይደለም፣ ሰው በቁመት አይደለም። እንደዚህ የሚያምር ወዛምና ብዝት ያለ ጸጉር ካላችሁ የእውነት ነው የምላችሁ፣ በቃ ይሄ ነው ጸጉር። እኔ የምፈልገውን ነው እንግዲህ በእኔ እይታ ማለት ነው። እንግዲህ እኔ ጸጉሬ ብዛት ካለው ነው ወዙ ካማረ ቁመቱ ይሄን ያህል አያሳስበኝም። ግን አይደግ እያልኩ አይደለም። ግን ጸጉራችሁ ተተኩሳችሁ ሲወጡ በቃ የሚያምር ጸጉር የሚኖረው እንደዚህ ሲሆን ነው። ከዛ እኔ ምንድነው የማደርገው? እንደዚህ ጎነጉነዋለሁኝ ጫፍ ጫፉን። ምክንያቱም የእኔ ታዲያ ትንሽ ረዘም ስላለ የእናንተ ምናልባት እንደዚህ መጎንጎን የማትችሉ ደግሞ ከሆነ ማሳጅ እንዲሁ ማድረግ ትችላላችሁ። ማሳጅ ለማድረግ ነው እንዲህ የጎነጎንኩት። ሰው ለምንድን ነው እንዳይጎዳብኝ፣ ጫፍጫፉ ይጎዳልና ይደርቃል። እንዳይደርቅ እንደዚህ ጉንጉን አድርጋችሁ ውስጡን በደንብ ማሳጅ ማድረግ ለ15 ደቂቃ ቢያንስ ለ30 ደቂቃ ያህል ማሳጅ አድርጉት ማለት ነው። ሌላኛው እንደ ተጨማሪ የማሳያችሁ ብዙዎቻችሁ ከግንባሬ ሸሸላላችሁኝ fresh ነጭ ሽንኩርት ነው እኔ ከግንባሬ የምፈገፍገው በ fresh ኡ። ከዛ ጠዋት ስነሳ ማታ እንደዛ አድርጌው አሳድረዋለሁ። ጠዋት ከፊቴን ስታጠብ አብሬ ትጥብ ብለዋለሁኝ ማለት ነው። ቀላል ስለሆነ ከግንባሬ ብቻ ነው። ሙሉን ጸጉሬን በየቀኑ መታጠብ አይጠ